አንቺ ማለት ነው ፓንት አንጠልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ ሄድኩ ሰው እግዚአብሔር ያን ያደረኩት የእውነት ስለሞት መልካም እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረኩሽ እኔ ነኝ እንጂ አንቺ እኔ ማርያምን ማርያምን አንቺ የነበርሽው ጸበል።
ወንዳ ወንድ ብትሆን፣ ወንድ ልጅ ብትሆን፣ ቀብረር ያላል አይደል? ጀነን ያለ ወንድ ብትሆን አይደለም እኔ ማንም ይፈልግሃል።
ወንዳ ወንድ ነይና ወንድ ሁኝልኛ ወይ የወንድምሽን ብልት አምጥተሽ ለእኔ ግጠሚልኝ።
ፍቅርሽም ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም፣ እንዴት ናችሁ? ውድ የቱቱዬ ቤተሰቦች፣ ከኔ ጋር ሁሉ ሰላም ነው። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ በእርግጥ ትንሽ ለየት ያለ ነው። ከዩቱበሮች የጸብ መንደር ነው ይዤ የመጣሁት። ምን እየተካሄደ ነው? ቸሩና የተንቢ ምን አጋጠማቸው? ኃይለኛ ፍልሚያ ውስጥ ይገኛሉ። የጸቡ መንስኤ፣ የጸቡ መድረሻ የሚለውን አብረን ሆነን እንገመግማለን። መልካም ቆይታ ይሆንላችሁ። በዚህ አጋጣሚ ግን YouTube ቻናሌን አግኝታችሁ እየተከታተላችሁ ካላችሁ subscribe አድርጉና ተቀላቀሉ። ወደ ቪዲዮ እንሄዳለን።
ማርያም ላይ የተንቢ ቤት ባሏ አልገዛላትም። እኔ እያንዳንዱ መረጃ ለምን አልነግራችሁ? የምን ባል ነው?
እና ሿሿ ተሰራችሁ እያልከን ነው ወይ ዘንድሮ? ወይ ድምጽ ቢኖረኝ ብዘፍን ደስ ይለኛል። እስቲ ቀጥል።
ሼባው የተንቢ ባል ሼባው ተደርሶበታል። እንግሊዝ ሼባው ቤት ገዛ። ቤት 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 ለምን ፎቅ አትገዛም? ፎቅ አይደል አንተ አይደለም ፎቅ አይሮፕላን ገዝተህ እኔ ቆሜ ፊት አንተ ካገባህ ወንድም ቀለበትም አድርገሃል፣ ቤትም ገዝተሃል። አሁን አይሮፕላንም ገዝተህ እኔ ቆሜ እየሄድኩ አንተ ካገባህ ወንድ ነህ፣ ወንድ you are boy boy።
ሲያረጋጋው ምንድን ነው? አካለብከን እኮ። ቀስ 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 ቀጥል።
ምን አስቀና? አንተስ ለምን አትገዛውም? አንተስ ለምን አትገዛም? ያለ አቅም 15,000 ብር ተከራየው ብለህ ለየተን ቢያሳዩልኝ እያልክ የሰው ቤት የሰው ነው፣ የሰው ወርቅ አያደምቅ። ያለ አቅም የ15,000 ብር ቤት ተከራይተህ ያዙኝ ልቀቁኝ እያልክ እንደ ፌንጣ ከምትሯሯጥ ባቅም አነስ ያለች class ገዝተህ ብሩን ብታጠራቅም አይሻልም?
ይሻላል።
በ5,000 ብር እንኳን ብትከራይ 10ሯን ሺህ ብር ቁጭ አታደርግም ባንክ? ከዛ ቤት መግዛት ያቅታል። የኔ ባል የገዛው ቤት አንተ መግዛት አያቅትም ነበር። ግን ልፍስፍስ ነክ፣ አታቅበትም፣ ኑሮ አታቅበትም። ካንተ ጋር አንድ ሴት ለአንድ ወር አትኖርም። እርግጠኛ ሆኜ ልንገርህ፣ አንድ ሴት ለአንድ ወር አትኖርም ካንተ ጋር። ሴቶች የሚፈልጉት እንደኔ አይነት ባል ነው። ሚስቱ የምትፈልገው ሁሉ የሚያሟላላት። ምን ላርግልሽ ሚስቴ፣ ምንድን ነው የሚያስደስትሽ? ሚስቴ እንደዚህ እንደዚህ ነው። ምንድን ነው ከጓደኞችሽ እንዳታንሺ። ምንድን ነው ያማረሽ? ምን ልብስ፣ ምን ልላክልሽ? ምን ላምጣልሽ? እከሌ ሊመጣ ነው ነገ፣ ምን ልላክልሽ? እዚህ እኮ እንዲህ እንዲህ ያለ የሚላትን ነው እንጂ የምትፈልገው እንዳንተ እንደዚህ ስነ ስርዓት አልባ ወንድ አትፈልግም።
አንድ ነገር ልንገራችሁ። ይኸው ማርያምን እኔ ማርያምን ቢሆን ውሸት የተንቢ ባል የሚባል ነገር የላትም። ማርያምን የተንቢ ቀለበት የሚባል ነገር አላደረገችም። ይኸው የእናቴ ቀን ይስጠኝ። የተንቢ ቀለበት የሚባል ነገር አላደረገችም። የተንቢ 2 ሳምንት ወይም 3 ሳምንት ድረስ የነበረችው ማርያምን ጸበል ነው። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናገራችሁ። የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው ፎቶ ተሰርታ ነው ያን የሰራችው። እንደውም ለአንቺ እኔ idea ሆንኩሽ። የሚገርም idea ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200 ሺህ 300 ሺህ የታዩልሽ 200 ምናምን ሺህ ሰሞኑን የሚታዩልሽ ቪዲዮ እኔ ነኝ idea የሆንኩሽ። ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ። እንወራ እውነት እውነቱን እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ እንጂ አንቺ እኔ ማርያምን ማርያምን አንቺ የነበርሽው ጸበል የተንቢ
ጉድ ሳይሰማ መስከረም አይጠባ ይላል የሀገሬ ሰው። በነገራችን ላይ መጀመሪያ እኔም ጠርጥሬ ነበረ። እውነት ነው የምላችሁ። ማለት አንዳንዴ የማይመስል ነገር አለኝ ነው ምንም ምንም በቃ እንዴ ምንድን ነው?
በጣም ያልተመቸኝም part ልንገራችሁ፣ ስለ እውነት ይሄ ቀልድ አይደለም። እዚህ ጋር ቸሬም እኛን ለማሳመን የእመቤቴ ምስል ይዞ ነው የሚምለው። በዛ በኩልም እሷ ባወራች በተናገረች ቁጥር ማርያምን እያለች ነው የምትምለው እና በፈጣሪ ስም ትንሽ ባትነግዱ ጥሩ ነው። ይሄን ነገር ብቻ ተጠንቀቁበት። ሌላ ብጥብጡ ያው ስትቀጥሉ እንቀጥላለን እኛ። ቬሎ ተከራይታ ነው፣ አላገባችም፣ ቤትም አልገዛችም። የጋብቻው ነገር የማይመስል ነው በነገራችን ላይ በፍጹም በፍጹም። እንዴ ጎበዝ፣ ሽማግሌ እንኳን እኮ ሲላክ እኮ ይቀረጻል። ሌላው ቢቀር ሽማግሌ የለም፣ ቸክ የለም፣ የቤተሰብ ፎቶ የለም። ምንድን ነው ወቅቱ? ጾም ነው። አንዳንድ የሆነ ነገር ስትዋሹ አቀራርቡት። እኔ አሁን እምላችሁ ስትዋሹ አቀራርቡት። የሆነ ትንሽ ሊመስል ይችላል ብላችሁ እንደዛ ነገር ለማድረግ ሞክሩና እኔም እንደዛ ነው የገመትኩት። ሌላ ደግሞ ጸበል ነበረች ላልከው የሆነ ጎዳ ብላለች። እኔ እንደውም የመሰለኝ አሁን የሆነ ፕሮግራም ስታዘጋጁ ምናምን ወደዛ ወደዚህ የምትሉበት ድካም ስሜት ስለመሰለኝ ነው እንጂ በእውነት ታመሽ ከሆነ እግዚአብሔር ምሕረቱን ይላክልሽ። አግብተሽም ከሆነ ደግሞ የዩቱብ ባልም ከሆነ ትዳርሽ ይባረክ። ይሄን ነው ምለው። ትቀጥላለች።
ቸሩ ለምንድን ነው በግ ያመጣኸው? ለምንድን ነው ይሄ በግ የምታርደው ስል ባክሽ በአንድ ቪዲዮ ይከፍለኛል፣ የበጉን ብር መልሳለሁ አልከኝ። አይ መድኃኒዓለም፣ እኔ አፈርኩኝ እግዚአብሔርን። ካሁን በኋላ ግን ከባሌ ጋራ ስነ ስርዓት ያዝ። ማርያምን ይሄን የበጉ ነገር አዎ፣ በግ ለምን ገዛህ ቸሬ? ቤተሰቦቼ በስርዓት ተቀብለውካል። እኛ የበላነውን ደግሞ ትበላለህ እንደ እንግድነት።
አንቺ በግ ገዝቶ ቪዲዮ ሰራልበታለሁ፣ በቪዲዮ አገኘዋለሁ አለኝ ትያለሽ። እኔ በግ ይዤ እመጣለሁ ያልኩሽ የት ነው? እኔ ሐዋሳ እያለሁ አይደል እንዴ? ለአንቺ እኔ ባዶ እጄ አልገባም፣ ነውር ነው። በግ ገዝተሽ ጠብቂ፣ ኤፍሬም በግ ይግዛና ይጠብቀኝ። እኔ ከሐዋሳ ሁሌ እንደዚህ አይነት ዝቃጭ የሆነ ወሬ ታነሻለሽ። ይህ ዝቃጭ እንደዚህ የወረደ ንግግር አሁን ይባላል? በግ ተገዛ ይባላል? አሁን እንደዚህ አይነት ወሬ ይወጣል ትናንት የተበላ ይሄ ዘግናኝ ወሬ እኔ
አይባልም።
አያስፈልግም በግ ስልህ ምን አልከኝ? እባክሽ ተይው፣ በአንድ ቪዲዮ ይመልሰዋል አልከኝ። ሐራም ሸዋዳ ያ አሚ የዚህን ያህል ነው። እኔ ብዙ ነገር በሆዴ ይዤ ነው። አዋሳ ግን እስክትሄድ በስርዓት አንተን ሳላስከፋህ እንድትሄድ ስለፈለኩ ብቻ ነው እንደፈለክ እንድትሆን የተንከባከብኩ። እንዲህ ስትል ራሱ ምን ያህል ሞራሌ እንደነካው ብታውቅ ኖሮ ማርያምን ለእናት አባቴ ብነግራቸው መርዝ ይሁንብኝ ብለው እንደማይበሉት ነው መነግረህ። ያ የታረደው በግ እንዲህ እንዲህ አለኝ እኮ ብላቸው። እኔ ቤተሰብ እንደዚህ አይነት ሰዎች አይደሉም። አታውቅም። ብታውቅ ኖሮም ይሄም አታረግም።
አንቺ የመጣሽ ቀን እኮ የገብርኤል ቀን እኔና አንቺ በልተሽ ለአንቺ ጋብዤ 4000 ብር አንድ table ላይ ከፍቼ ገብያለሁ። ቁርስሽ፣ ምሳሽ፣ እራትሽ ሐዋሳ መተሽ ያሁን ብትዛኝ አንድ ቀን አንድ ብር አውጥተሽ አታውቂም። እንድናገር ካደረግሽ ማለት ነው። አሳ ለአንቺ እኮ አንቺ ልትበይ ደርሴ ብዬ 24 አሳ ለ24 አሳ በ60 ብር ከፍዬ ተነስቻለሁ።
60 ብር።
ስትመጪ እኮ አጥበሽ አንድ table ላይ 2500 በሄድንበት ሁሉ ማለት ነው። ያ ሁሉ እኔ ተናገርኩ፣ ያ ሁሉ አደረግኩ። እንዴ ምንድን ነው? እና ስለ እኔ በውሸት ማርያምን ብያለሁ። በውሸት ማርያም ነገ ስሙት። ነገ ይሄ ነገር ሰምታችሁት እኔን ታዘቡኝ። የተንቢ እውነት ባል ካላት ታውጣና ታሳያችሁ። ማርያም ፎቶ ቤት ነው ቢሎ ተከራይታ ቤት ፎቶ ቤት ሁላ የት ምን እንደሆነ የት ሁላ ልነግራችሁ እችላለሁ። ፎቶ ቤት ቪዲዮ ፎቶ ተከራይታ ቬሎ ተከራይታ ነው ቪዲዮ የሰራችሁ። ባል የሚባል ነገር የለም። እንደናቴ ቀን ይስጠኝ። ምን ባል የሚባል ነገር እኔ ሙሉ መረጃ ከፈለጋችሁ ላሰማችሁ፣ በሌላ ሰው ላሳያችሁ። ምን ይህን ታሪክ እኔ ጠንቅቄ አውቀዋለሁ 100%። ግን ዝም ብዬ ለእሷም idea ለ ዩቲዩብ በቃ YouTuber ሁሉ ቁማርተኛ ነው፣ ውሸተኛ ነው በቃ።
ላርምክ ቸሬ፣ ሁሉም YouTuber ውሸታም አይደለም። በጣም አሪፍ አሪፍ ስራ የሚሰሩ፣ ብዙዎችን የሚያስተምሩ፣ ጥሩ ጥሩ መረጃ የሚሰጡ ሰዎች አሉ። ሁሉም YouTuber ብለህ ባትደመድም ደስ ይለኛል። ግን አሉ እንደዚህ አይነት ሆን ብለው በቃ ምን ፈጥሬ view ሲቀዘቅዝ ልመልስ የተነሱበትንም ማየት ትችላለህ። እንደዚህ የሚዋሹ ሰዎችን የመጀመሪያ ነገራቸውን ስታይ ወይ ሰው እየተሳደቡ ነው የመጡት፣ የሆነ ነገር ለየት ያለ ነገር ስታደርግ ነው ሰውም የሚከተልክ። ለዛ ይመስለኛል በስነ ስርዓት ሆን ተብሎ ታስቦ የሚደረግበትና ከተመልካቹም ችግር ይመስለኛል። እስቲ ቀጥል።
ከእሷ ጀምሮ ሁሉም ውሸታም፣ ሁሉም ቁማርተኛ ነው። I know that why እሷም ውሸታም ነች፣ እሷም ቁማርተኛ ነች። በእርግጥ እኔ ለእሷ idea የሚገርመው ሆፕ idea ነው።
ወንዳ ወንድ ብትሆን፣ ወንድ ልጅ ብትሆን፣ ቀብረር ያላል አይደል? ጀነን ያለ ወንድ ብትሆን አይደለም እኔ ማንም ይፈልግሃል። እኔ
ወንዳ ወንድ ነይና ወንድ ሁኝልኛ ወይ የወንድምሽን ብልት አምጥተሽ ለእኔ ግጠሚልኝ። አስራ ምናምን ዓመት እኮ ነው አረብ ሀገር የፈጋሽው ካልሽማ። እሺ ዛሬ ተራ 1 ሚሊዮን ምናምን ብር፣ እኔ 1 ሚሊዮን ምናምን፣ 2 ሚሊዮን፣ 3 ሚሊዮን የአንቺ በጣም የቦነስ ቤት ዛሬ መግዛት ትችላለህ። I know ትልቅ ነገር ነው እንዴ? አስራ ምናምን እድሜሽ፣ እኔ እኮ የአንቺ እድሜ አልኖርኩም፣ የአንቺ ሩብሽ እድሜ አልኖርኩም። እኔ የአንቺ እድሜ ብኖር ኖሮ መሆኑን ታውቂያለሽ። እናንቺ በአመት አመት 26 ዓመቴ ነው አለ። አምናም 26፣ ዘንድሮም 26፣ ታቻምናም 26፣ 26 26 ዓመቴ ነው አለ። That why ገባሻ? አንቺ እንደው ዩቲዩብ ላይ ስለ አንቺ ሰራው አወራው ተጠቀምኩ ልበል። አንቺ ብሬክስ ያን የመሰለ መላእክት የመሰለ ልጅ ማቲው ግም ነበር እንዴ? እኔ አንቺ የተንብያ ቤት ለምንድን ነው የምትሰድቢው? በጣም ጨዋ ልጅ ነው እኮ ለምንድን ነው ብዬ ስልሽ ጊዜ ምንድን ነው ያልሽ? ያው እማም እናቴን ማለት ነው። እኔ አንድ ነገር ውሸት አላወራም፣ በህይወቴ ውሸት አላወራም። ብሞት ይሻለኛል። ማርያምን ነው የምላችሁ። እኔ በጾም ምድር ማርያምን እንጃ ውሸት አላወራም። የተንቢ ወይ የምን እንደዚህ ታደርጊያለሽ? ብሬክስ እኮ በጣም ጥሩ ልጅ ነው። ለምን እንደዚህ ትይዋለሽ? እንዴት ከሚስቱ ጋር ባለትዳር ነው እንኳን ቸሪ አለችኝ። እኔ ቪዲዮ በጣም የሚታይልኝ view የሚያገኘው ብሬክስን ስሰድብ እንደዚህ እንደዚህ አይነት ቪዲዮዎችን ስሰራ ነው። ኢትዮጵያ ሀገር ውስጥ ስሰራ መልካም መልካም ነገር ስሰራ እስከዛ ድረስ እስከ ፈምስ ድረስ ነገሩ እስከሚዞር ድረስ ልሞልጨው ቪዲዮዎቹ ራሱ ብሩ ራሱ የሚቆጥረው ዶላሩ ራሱ የትና የት ነው የትና የት ነው ብለህ አንቺ አይደል እንዴ በዛ ልክ እያልሽኝ ነበረ።
አይ ብሬክስ አረፍክ እኮ።
ሀገር አለ ወንዶ ገነት ላይ እኔ ነፃነት እሱ የእሱ ጓደኞች ሁለት ያጎቱ ልጅም አሉ። ሄደናል፣ ዋኝተናል። እና ይሄ ቪዲዮ እኛ ለመዝናናት እንጂ የመጣ ነው ለዩቲዩብ ወይንም ቪዲዮ ለመልቀቅ አይደለም። እና ቸሩ በየደቂቃ ዝም ብሎ መቅረጽ ነው ስራው። ስዋኝም ስዘልም ስገባም ስቆምም ሲሄድም መቅረጽ ብቻ። በቃ ምን ልበል ሲጀምር በቃ አንዳንዴ እኮ ስማሙል ደረ የሚታለፍ ቀን አለ እንዴ! 24 ሰዓት አይደብርም? የሆነ እንዲህ ስትጎርሱ አፋችሁ ጋር መጥቶ ካሜራ የሚገጥም፣ ስትራመዱ እግራችሁን፣ ስትቀመጡም ቂጣችሁ፣ ኧረ ይደብራል። ይሄ
ወንዶ ገነት ሄደን ቪዲዮ አልሽ። ወንዶ ገነት ሄደን ቪዲዮ live አልገባሽም አንቺ። አንቺ የራቆታችን ሆነሽ አንቺ ቪዲዮ live አልገባሽም። Live ገብተሽ አይደለ እንዴ እምቢ አለሽ? Live ገብተሽ እምቢ ሲልሽ አይደል እንዴ ትተሽ የወጣሽው? Live ገብተሽ እኮ እምቢ አለሽ። ቪዲዮውን አላሳይ ስልሽ ነው ትተሽ የወጣሽው፣ ሲያቋረጥብሽ ነው።
ከዛ አንተ ቀረጽክ።
ሲጀመር አንቺ ለከት ይኖርሻል እንዴ? አንቺ ምንም ሶስት ስትገቢ ቂጥሽ ምንሽ ብትለቂ ምናምን ተጨንቀሽ ትሞቻለሽ እንዴ? አንቺ ሳውዲ አረቢያ እያለሽ የራቆትሽ አይደል እንዴ እየዋኘሽ ምናምን እያሳየሽ ነበር። እኛ እኮ እኔስ እየተዝናናን ምናምን የሚታይም ነገር የለም። አንቺ እንደዚህ እንዲህ ነሽ። አንቺ እኮ ከተበዳ የምትይ ሰው ነሽ። እግዚአብሔር ማርያም እማምላክን አንቺ ጣትሽን አውጥተሽ እንደዚህ ተበዳ የምትይ ሰው ነሽ እኮ ገብርኤል።
ቪዲዮዎች ከበቂ በላይ ነው። የሆነ ነገር ብትሆንም እኔ ተጠያቂ አይደለሁም። ለአፍህ ለከት ይኖረህ። ይሄ ምላስህ ብዙ ዋጋ ያስከፍላል። የኔ ባል አታቀውም፣ አያቅህም፣ ጭራሹንም አታቀውም። ብታቀው ልትደመምም ትችላለህ፣ ግን አታቀውም። ስርዓትን ያዝ፣ ተከበር። እያስፈራራውክ አይደለም። ይሄ ቪዲዮ በ flash ተይዟል። ይሄ ምላስ ብዙ ዋጋ ያስከፍላል። ልትሰድበው አይገባም። የማይታወቅ ሰው አይሰደብም።
ጸበል ግን አንቺ ጸበል ወተሽ አጋንንት ተሸክመሽ ወጣሽ እንጂ እንደዚህ አና ሰው ጸበል ከገባ ንግግሩ ያሳምራል፣ ለከት ይኖረዋል፣ የሚናገረው ለከት ይኖረዋል። አበላው አጠጣው ምናምን ትያለሽ። አንቺ እኮ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ አጠጥቼሻለሁ። ሳልሄድብሽ ና ብለሽ ነው የመጣው። ሳልሄድብሽ እኮ መተሽ እኔ ማርያምም ለአንቺ መሬት ላይ ተኝቻለሁ። ፍራሼ ለቅቄልሽ፣ እኔ ለአንቺ ፍራሼ ለቅቄልሽ እህትሽ አትታዘብሽም እንዴ? ፍራሼ ብርድ ልብስ ለቅቄልሽ እኔ ድንግልን መሬት ላይ ተኝቻለሁ። መሬት ላይ ተኝቻለሁ። ሰው ሲወራ እኔ ማላወራ እንደዚህ ብዬ ስለማላወራ እኔ ሴት ስላልሆንኩ ነው። እና አንቺ ግን ውሸትሽ ጥግ በቃ ስለታመንሽ ብዙ ሰው ስላየሽ ምናምን አንቺ የምታወሪው ነገር አባቱ ይዋል አማች ለአባትሽ ሲጀመር ቤት እዚህ የተራገሱ እንዳያ እንደ ፈረስ የተራገሱ አባትሽ የተከበሩ ክቡሩ ጽድት ያሉ የመላእክት የመሰሉ ሰው ጋር ለምን እዛ ታደርሻለሽ? አንቺ ሲጀመር አባዬ ቪዲዮ አያይም። የአንቺ ቪዲዮ እንደዚህ smart unique የሆኑ ሰው በጣም unique ይወ እኛ ቀለድን ተጫወትን፣ በቃ ብዙ ብዙ ነገር that's why አንቺ ሁሉም ነገር ወደ ክፋት ወደ ምን ምን ወደ ምን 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 በቃ እኛ ቀለድን ተጫወትን፣ ብዙ ነገር አወራን፣ ብዙ ነገር አደረግን። በላን፣ ጠጣን፣ ተፋን፣ ክትፎ ዶሮ ተሰራልን፣ ኤደበለልን። ኧረ በስመ አብ ወመንፈስ ቅዱስ ወንዱ።
እኔ በቤቴ ያስተኝቼሃለሁ። እናቴ የከተፈችውን ክትፎ አብልቼሃለሁ። እህቴ የሰራችውን ዶሮ ወጥ አብልቼሃለሁ። እንግዳ ይመጣብኛል ካዋሳ ብዬ የሰራሁት ብርዝ አጠጥቼሃለሁ። የኔ እጅ ድሮም አመድ አፋሽ ነው። ይሄ እጄ አመድ አፋሽ ነው።
እኔ በሬት የትኛው ትረሻለሽ? ይተንቢ እኔ ለአንቺ አይደል እንዴ መኝታ ለቅቄልሽ? ስሚ ተይ፣ እግዚአብሔርን ተይ ተይ ተይ፣ ብዙ ነገር አወራለሁ ስለማታስታውሺ። እኔ እኮ ለአንቺ ማለት ነው ፓንትሽ አጥልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ ሄድኩ ሰው እግዚአብሔር ያን ያደረኩት የእውነት ስለሞት መልካም ነገር ስለነበር እንጂ የአንቺ ዜና አታከር አንቺ የኔ ቆሻሽ ነበር። እኔ ግን የምሬ ስለወደድኩሽ የምሬ ስለምወድሽ መልካም ስብና ስለነበረኝ የማደርገው። አንቺ ግን እዚህ ሚዲያ ላይ ወጥተሽ ይህ ስንት ሺህ ሰው በሚያየው አጠገብ እንደዚህ አይነት የወረደ ጾም ላይ ሱባኤ ገብተሽ ጸበል ተጠምቀሽ ወጥተሽ 3 ሳምንት ሙሉ ጸበል ገብተሽ ወጥተሽ ዛሬም ያው ያው ተመልሶ እዛው እንደዚህ አይነት
የኔ ባል የገዛው ቤት አንተ መግዛት አያቅትም ነበር። ግን ልፍስፍስ ነክ፣ አታቅበትም፣ ኑሮ አታቅበትም። ከአንተ ጋር አንድ ሴት ለአንድ ወር አትኖርም። እርግጠኛ
ይሄ ስላችሁ አንድም የጨመርኩት የቀነስኩት ነገር የለም። ግን እውነታው ማወቅ መቻል ስላለባቸው ደግሞ ብታቂ ስንግባባ ስንግባባ በጣም መልካም ስንሆን already ወድጄሽ ነበረ፣ በቃ አፍቅሬሽ ነበረ። በቃ That's why ግልጽ በጣም ስንግባባ ይሁን ደስ በቃ unique ን በቃ የሚል ነገር ነበረ።
ፍቅር ነው።
ግን ሳይሽ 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 ሴት ሳትሆኝ ነገር ኧረ በኢየሱስ አንቺ በጣትሽ እንካ የምትይኝ ሰው እንካ የምትይኝ አንቺ ማንነት እዚህ ጋር ወጥቼ ስላልተና ይነገር አንቺ
ቶልክ ነበረ። በጣም እንዳየሁክ ፎንቃ በጣም ጨፍድዶ ይዞክ ነበረ። እውነት ፓንት አንጠልጥለህ እስከ መዞር ከደረስክ፣ ፓንት አንጠልጥዬ ዞር ያለው ካልክ አዎ በትክክል ሂሳብክም እስከ ዛሬ ያወጣኸው ወጪ የለፋህበት ምናምን እዚህ ጋር ተዘርዝሯል። አንድ ቀን ሽምግልና ሄደን ሁሉንም ነገር እናወራርዳለን። አንተም ሊኖርብህ ይችላል። ከዚህ በኋላ ደግሞ የሚሰሩ ቪዲዮዎች ሊኖሩ ይችላሉ። እንግዲህ ይህንን ይመስላል። ግን አንድ ነገር ማለት እፈልጋለሁ። የእውነት ከዚህ በኋላ ምንም አይነት ቪዲዮ ባትሰራሩ ጥሩ ነው። አንድ እሷ ስትሰራ ከዚህ በኋላ አንተም ደግሞ የምታወጣው ጉድ ሊኖር ይችላል። ሰው ሲተዋወቅ ብዙ ነገር ይጫወታል። የውስጡ ስሜቱን ሚስጥር አለና please በቃ ጥሩ ነገር አሳልፋችኋል። ያ ጊዜ በመልካም ጊዜ አልፏል። አሁን ጸብ ቢኖርም ያሳልፋችሁትን ትላንትና ያደረጋችሁትን በማሰብ በቃ ብትተዉት please please please። ምክንያቱም እዚህ ጋር ቤተሰብ አለ። ቀስ እያላችሁ ሌላ ነገር ታወጣላችሁና የምትጎዱት ሰው ይኖራል በመሀል። ቤተሰቧን አንተን በማክበር እሷም አንቺም ደግሞ ቤተሰቡን በማክበር አቁሙ። በቃ ይደብራል። ቤተሰብ ጋር ባትደራረሱ አሪፍ ነበር። ተደራርሳችኋል። አሁን please አቁሙ። ትንሽ ትንሽ ሸንቆር ሸንቆር ተደራርጋችኋል። ይበቃል። ያ አንተ ጋም የሆነ ነገር አለ፣ እሷ ጋም የሆነ ነገር አለ። ስለዚህ እባካችሁ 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 ጓደኛ ስትመርጡ እርግጠኛ ሆኖ መጀመሪያ ለእኔ ይሆነኛል ወይ፣ አብረን እንዘልቃለን ወይ፣ ከመረጣችሁ በኋላ ደግሞ እንዲህ አይነት ነገር ውስጥ ባትገቡ። በተለይ social media ላይ ያላችሁ ታዋቂ ሰዎች እጅግ በጣም መጠንቀቅ አለባችሁ። የእውነት ነው ምላችሁና እዚህ ጋር የቸሪን ሂሳብ እንዳይጠፋብኝ እንትን እያልኩኝ ነው። Anyway ይሄን ይመስላል የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። Like አድርጉ። ሲከቀጠሉ እመጣለሁ፣ ቃል እገባላችኋለሁ። ግን እኔ እንዳይቀጥሉ ነግሬያችኋለሁ። ሰላም ሁኑ። በሚቀጥለው ስራ እንገናኛለን። Bye bye።